አመሻችሁ። በቅድሚያም ዋና ዋና ዜናዎቹ፣ የኢትዮጵያ መንግስት የአውሮፓ ህብረት በትግራይ ክልል ሰብአዊ ቀውስ እየደረሰ ነው በማለት ያወጣውን መግለጫ ነቀፈ። የሰብአዊ ድጋፍ አቅርቦቱ በበርካታ የትግራይ ክልል ተደራሽ እንዲሆን መንግስት እየሰራ ነውም ብሏል። በሌላ በኩል የኢትዮጵያ ቀይ መስቀል ማህበር 80% በሚሆነው የትግራይ ክልል ሰብአዊ እርዳታ እየደረሰ አይደለም ማለቱ ተዘግቧል። የኢትዮጵያ መንግስት የአውሮፓ ህብረት በትግራይ ክልል ሰብአዊ ቀውስ እየደረሰ ነው በማለት ያወጣውን መግለጫ ነቀፈ። የውጭ ጉዳይ ሚኒስቴር እንደሚለው የህብረቱ መግለጫ መንግስት በክልሉ እያቀረበ ያለውን የሰብአዊ እርዳታ ግምት ውስጥ ያስገባ አይደለም። የአውሮፓ ህብረት ትናንት ባወጣው መግለጫ የኤርትራ ወታደሮች ትግራይ ውስጥ መግባትና በክልሉ እየተፈጠረ ያለው የሰብአዊ ቀውስ አሳስቦኛል ብሎ ነበር። የኢትዮጵያ የውጭ ጉዳይ ሚኒስቴር ለህብረቱ መግለጫ በሰጠው መልስ መንግስት በአካባቢው የህግ ማስከበር ስራን ከጀመረበት ጊዜ አንስቶ ህብረቱ የሚያወጣው መግለጫ ሚዛናዊነቱን ያልጠበቀና ተገቢነት የሌለው ነው ሲል ወቅሷል። የሰብአዊ ድጋፍ አቅርቦቱ በበርካታ የትግራይ ክልል ተደራሽ እንዲሆን መንግስት እየሰራ ነውም ብሏል። ይህ በእንዲህ እንዳለም የኢትዮጵያ ቀይ መስቀል ማህበር 80% በሚሆነው የትግራይ ክልል ሰብአዊ እርዳታ እየደረሰ አይደለም ማለቱን አዣንስ ፍራንስ ፕሬስ ከአዲስ አበባ በላከው አጭር ዜና አመልክቷል። እንደ ዜና ምንጩ በዛሬው ዕለት ጋዜጣዊ መግለጫ የሰጡት የቀይ መስቀል ኃላፊዎች ይህ ካልተሻሻለ በ2 ወራት ውስጥ በርካቶች በረሃብ ህይወታቸውን ሊያጡ እንደሚችሉ አስጠንቅቀዋል። የኢትዮጵያ መንግስት የአውሮፓ ህብረት በትግራይ ክልል ሰብአዊ ቀውስ እየደረሰ ነው በማለት ያወጣውን መግለጫ ነቀፈ። የሰብአዊ ድጋፍ አቅርቦቱ በበርካታ የትግራይ ክልል ተደራሽ እንዲሆን መንግስት እየሰራ ነውም ብሏል። በሌላ በኩል የኢትዮጵያ ቀይ መስቀል ማህበር 80% በሚሆነው የትግራይ ክልል ሰብአዊ እርዳታ እየደረሰ አይደለም ማለቱ ተዘግቧል። በደቡብ ሳውዲ አረቢያ በአውሮፕላን ማረፊያ ላይ በደረሰ ጥቃት የመንገደኞች አውሮፕላን በእሳት መያያዙን ባለስልጣናት አስታወቁ። ለጥቃቱ ኃላፊነቱን የወሰደው የሁቲ አማጽያን ቡድን ኢላማዬን አሳክቻለሁ ብሏል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የሶማሊያ ፌዴራል መንግስትና የክልል መንግስታት በአስቸኳይ በመነጋገር ምርጫ ለማካሄድ እንዲስማሙ አሳሰበ። በዛሬው ዕለት በተለያዩ ደሴቶች በሚበዙባቸው ሀገራት ጠንከር ያለ የመሬት መንቀጥቀጥ መድረሱ ተሰማ። በኢንዶኔዥያ፣ በአይስላንድ እንዲሁም በኒውዚላንድ ከባህር ስር የተነሳው የመሬት ነውጥ የሱናሚ ማዕበል እንዳያስከትል ተዘግቷል።
ትንታኔያችን ጀምሯል። ምርጫ ቦርድ የሚቀርቡለትን ቅሬታዎች በአግባቡ ምላሽ እንዲሰጥ በአንዳንድ ተቃዋሚዎች ተጠየቀ ይለናል የመጀመሪያው ዘገባ። ቦርዱ ዛሬ ከተቃዋሚ ፓርቲዎች ጋር ባደረገው የምክክር መድረክ እስካሁን የተከናወኑ የዝግጅት ተግባራትን ዘርዝሯል። ተቃዋሚዎች በበኩላቸው እስካሁን የተከናወኑ ተግባራትን በማድነቅ በየጊዜው ለሚቀርቡ ቅሬታዎች ፈጣንና በደብዳቤ ምላሽ አለመሰጠቱን ወቅሷል። በጽሁፍ ለሚቀርቡ አቤቱታዎች በጽሁፍ ምላሽ አለመሰጠቱን በተመለከተ ቅሬታውን የተቀበሉት የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ለተፈጠረው ክፍተት ይቅርታ በመጠየቅ የሚቀርቡ አቤቱታዎች እጅግ መብዛታቸውን ጠቁሟል። የአዲስ አበባው ወኪላችን ዮሐንስ ገብረ እግዚአብሔር ተጨማሪ ዘገባ አለው።
በዛሬው የምክክር መድረክ በምርጫ ቦርድ በኩል የምርጫ ኦፕሬሽን፣ የስልጠናና የመራጮች ትምህርት፣ የአስፈጻሚ አካላት ስልጠና፣ የታዛቢዎች ሁኔታ፣ የእጩዎች ምዝገባና መስፈርት፣ የድምፅ መስጫ ወረቀት ዝግጅት በሚሉ ርዕሰ ጉዳዮች ላይ በቦርዱ ሊቀመንበር ወይዘሪት ብርቱካን ሚደቅሳና ባለሙያዎች ዝርዝር ማብራሪያ ተሰጥቷል። የተቃዋሚ ፓርቲ አባላትም እስካሁን የተከናወኑ ተግባራት አወድሰው ጎደሉ ያሏቸውን ይስተካከሉልን ሲሉ ተደምጧል። በተለይ ለሚቀርቡ ስሞታዎች ቦርዱ ለቀጣይ ሕጋዊ ትግል እንዲጠቅም በጽሁፍ ምላሽ ከመስጠት ይልቅ በማህበራዊ ድረገጾች ምላሽ መስጠቱ ተገቢነት የለውም ተብሏል። ለዚህ ወይዘሪት ብርቱካን ሚደቅሳ የሰጡት ምላሽ እናስደምጣችው።
በጽሁፍ የቀረቡ አቤቱታዎች ላይ በጽሁፍ መልስ ልትሰጡን ይገባል የሚለው የምንቀበለው ነገር ነው። ግን አንድ ነገር እንድትረዱት የምንፈልገው ከፓርቲዎች የሚቀርቡ አቤቱታዎች፣ ጥያቄዎች በጣም ብዛታቸው በጣም ብዙ ነው። በተለይ አሁን የምርጫ ዙር ውስጥ ከገባም በኋላ በጣም እየበዙ ነው ያሉት እና አንዳንዶቹ ነገሮች ወደኛ መምጣት የሌለባቸው ስለሚመጡ አይቶ እንኳን ላዩ ላይ ይሄኛው ወደዚህኛው ነው የሚመራው፣ ይሄኛው እኛ ጋር ሊቀርብ አይገባም ብሎ እንኳን ለማለት ወረቀቶቹ በጣም ብዙ ናቸው። ግን አሁን የባልደራስ ወኪል እንደገለጹት ወደ ፍርድ ቤት ይግባኝ ማለት መብት መሰረታዊ መብት ነው። አይ በዚህ ጉዳይ ላይ ይግባኝ ልንል ነው እና ስጡን ቢባል በፍጥነት መስጠት አለብን። ምክንያቱም መብታችሁ እንድትጠቀሙበት ነው የምንፈልገው። የምትሞግቱንም ከሆነ ብትሞግቱን ጥሩ ነው፣ እኛም ከሙግት እንማራለን ብዬ ነው የማስበው እና ለተፈጠረው ክፍተት ይቅርታ። ግን እንዲህ ዋና ዋና ጉዳዮች ላይ በጽሁፍ የምትፈልጓቸውን ነገሮች እየተከታተላችሁ ብትወስዱ መልካም ይሆናል ለሂደቱ።
በዕለቱ ከተሳተፉ ፓርቲዎች የተወሰኑትን አነጋግረናል።
ሄኖክ አክሊሉ እባላለሁ። ከባልደራስ ለእውነተኛ ዲሞክራሲ ፓርቲ የሕግና ሰብአዊ መብቶች ጉዳይ ኃላፊ ነኝ። ዛሬ እንግዲህ በፖለቲካ ፓርቲዎችን ሰብስቦ ምርጫ ቦርድ እስከ ዛሬ ድረስ የሰራቸውን ስራዎች ሪፖርቶችን አቅርቧል። በዚህ ላይ የጥያቄና መልስ ጊዜ ነበረ። በእኛ ፓርቲ በኩል እስከ ዛሬ ድረስ የተሰሩትን ስራዎች appreciate አድርገን ነገር ግን ያሉን ጥያቄዎች አቅርበናል ለቦርዱ። ያነሳናቸው አንደኛ አዲስ አበባ ላይ ካሉ የምርጫ አስፈጻሚዎች ጋር በተገናኘ ጥያቄዎች አሉ፣ ስጋቶች አሉ። በተለይ ከስራ ፈጠራ ኮሚሽን እና ከስታስቲክስ ኤጀንሲ በምርጫ አስፈጻሚነት የተመዘገቡትን በተመለከተ ተቋሞቹ ሊታመኑ አይችሉም በሚል ቅሬታ አቅርበናል። ቦርዱ ግን የሰጠን ምላሽ አለ። በዛ ምላሽ ላይ እኛ አልረካንም። በዚህ ጉዳይ ላይ ተጨማሪ እርምጃዎችን መውሰድ እንፈልጋለን። ከዛ በተገናኘ እንግዲህ ከምርጫ ታዛቢዎች ጋር በተገናኘም እንደዚሁ ዓለም አቀፍ የምርጫ ታዛቢዎች እንዲመጡና የአዲስ አበባንም የሀገር አቀፍ ምርጫዎችንም እንዲታዘቡ ጠይቀናል። ቦርዱ ይህንን ጉዳይ ታሳቢ እንደሚያደርግ አመልክቷል። ያነሳነውና እስካሁን ያልተመለሰልን ጉዳይ የፖለቲካ ፓርቲዎችን ቅንጅትን፣ ህብረትን በተመለከተ ነው። ምላሽ አልተሰጠንም። እሱን ከቦርዱ እንጠብቃለን። እንግዲህ እስካሁን ባለው ሁኔታ ቦርዱ የተወሰነ መልስ ለመስጠት እየሞከረ ነው። መልሶቹን ሰምተናል። በእኛ በኩል ግን ደስተኞች አይደለም እየተሰጡ ባሉት መልሶች። ከዚህ ባለፈ ተጨባጭ የሆኑ ምላሾች ሊሰጡን ይገባል እንላለን።
ዋሲሁን ተስፋ እባላለሁ። የኢዜማ የድርጅት ጉዳይ ኃላፊ ነኝ። Perfection እንኳን እዚህ ሀገር ላይ የትም ሀገር ላይ perfection የለም። ከዚህ ከምርጫ አስፈጻሚዎች ጋር በተያያዘ፣ ከምርጫ ዝግጅቱ ጋር በተያያዘ የተለያዩ የምናያቸውን ሕጸጾች፣ የምናያቸውን ቅሬታዎች እያስገባን እንሄድ ነው። አንዳንዶቹን ብሔራዊ ምርጫ ቦርድ በሚችለው አቅም እየመለሰ፣ አንዳንዶቹን ደግሞ ያልመለሰበትን ምክንያት እያስቀመጠ ነው እየሄደ ያለው። ለምሳሌ ኢዜማን ብትመለከት ከምርጫ አስፈጻሚዎች ጋር ተያይዞ የተለያዩ የምርጫ አስፈጻሚዎችን ዝርዝር ከላኩልን በኋላ ያንን ባለን ሰፊ መዋቅር አጣርተን ያጣራናቸውን አስፈጻሚዎች ስም ዝርዝር ለብሔራዊ ምርጫ ቦርድ ሰጥተን ነበር። ካጣራናቸው የስም ዝርዝሮች መሀል አንዳንዶቹ በደረሰኝም ጭምር የብልጽግና አባል የሆኑ የከፈሉ ሰዎችም ጭምር ያለባቸውን ሰጥተናል። ያንን ብሔራዊ ምርጫ ቦርድ እንዳስወጣና በሌሎች እንደተካ ነግሮናል። ደግሞ በቂ ምክንያት አለባቸው ብለን ያቀረብናቸውን አንዳንዶቹን በራሱ ምክንያት ያልተቀበላቸው አሉ። ስለዚህ ዞሮ ዞሮ የተወሰኑትን እየተቀበለ የተወሰኑትን ደግሞ እያልተቀበለ የሄደበት ሁኔታ ነው ያለው። በሂደት ውስጥ እየወደቅንም እየተነሳንም የምንሄድበት በመሆኑ በዛ ሂደት እየቀጠለን ያለ ነው።
የምርጫ ጽሕፈት ቤቶች ወደ ተከፈቱባቸው አካባቢዎች ከዛሬ ጀምሮ የተለያዩ ለምርጫ የሚያስፈልጉ ቁሳቁሶች መጓጓዝ እንደተጀመረም በዕለቱ ተጠቅሷል።
በሲዳማ ክልል የሚገኙ ነዋሪዎች ዛሬ አደባባይ በመውጣት ለገዢው የብልጽግና ፓርቲ ያላቸውን ድጋፍ ገልጿል። በተለይም ከሲዳማ ክልል አጎራባች ወረዳዎች የመጡ በርካታ ሺዎች የሚቆጠሩ ሰልፈኞች በሐዋሳ ዓለም አቀፍ ስታዲየም በመሰባሰብ ድጋፋቸውን አሰምቷል። ሰልፈኞቹ የገዢው የብልጽግና ፓርቲ ሊቀመንበር ጠቅላይ ሚኒስትር አብይ አህመድን ፎቶዎች በመያዝ ኢትዮጵያን ከመበታተን ወደ አንድነት የመለሱ መሪ በማለት ሲያወድሱም ተስተውሏል። የተፎካካሪ ፓርቲ አመራር የብልጽግና ፓርቲ በኢትዮጵያ ብሔራዊ ምርጫ ቦርድ የወጣውን የጊዜ ሰሌዳ በመጣስ በድጋፍ ሰልፍ ሽፋን የምረጡኝ ቅስቀሳ እያካሄደም ይገኛል ሲሉ ለዶቼ ቬለ DW ተናግሯል። የድጋፍ ሰልፉን የተከታተለው የሐዋሳ ወኪላችን ሸዋንግዛው ወጋየሁ ተከታዩን ዘገባ ልኮልናል።
ዛሬ ጠዋት እዚህ የሐዋሳ ዓለም አቀፍ ስታዲየም የተሰባሰቡ ሰልፈኞች ቁጥራቸው በብዙ ሺዎች ይገመታል። ከማለዳው አንስተው በስታዲየሙ የታደሙት ሰልፈኞች ከሐዋሳ ከተማና ከሲዳማ ክልል አጎራባች ወረዳዎች የተሰባሰቡ ነዋሪዎች ናቸው። ሰልፈኞቹ የተለያዩ መፈክሮችን በማሰማትና ባህላዊ ጭፈራዎችን በማድረግ ለገዢው የብልጽግና ፓርቲ ያላቸውን ድጋፍ ገልጸዋል። በተለይም የብልጽግና ፓርቲ ሊቀመንበር የዶክተር አብይ አህመድ ፎቶዎችን በመያዝ ኢትዮጵያን ከመበታተን ወደ አንድነት የመለሱ መሪ በሚል ሲያወድሱም ተስተውለዋል። ዶይቼ ቬለ DW ከሰልፉ ታዳሚዎች መካከል ያነጋገራቸው አቶ ወልደ መስቀል ተፈራና ወይዘሮ ዘነበች ቶሬ ወደ አደባባይ የወጡበትን ምክንያት ገልጸዋል።
ይህ መንግስት የልማት መንግስት ነው። የልማት መንግስት ስለሆነ ይህ መንግስታችን ለመደገፍ፣ ከነሱ ጋር ከአብይ ጋር ጎን ለመቆም፣ የሰላም፣ የፍቅር፣ የልማት መንግስት ስለሆነ ይሄ ለመደገፍ ነው። ሰላም ስለሚፈልግ ማለት ነው። ሀገራችን ሰላም እንድትሆን፣ እርስ በርስ በፍቅር ሰላም ልንኖር ይሄን ለመደገፍ ነው የወጣነው።
አንድነታችን ለማሳየት፣ ከዶክተር አብይ ጋር መኖራችን ለማሳየት ነው የወጣነው።
በድጋፍ ሰልፉ ላይ የተገኙት የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ ለሰልፈኞቹ ባሰሙት ንግግር፣
አንድነታችንን በማጠናከር የብልጽግና ጉዞ ያስጀመሩ መሪዎቻችንን ስራቸውን እንደምንደግፍና ከጎናቸው መሆናችንን መግለጽ ተገቢ በመሆኑ እኛ የሲዳማ ክልል ነዋሪዎች አገር አፍራሾችና ጽንፈኞችን ቅጥረኞችንም ጭምር አጥብቀን እንቃወማለን።
ከገዢው የብልጽግና ፓርቲ ድጋፍ ጋር በተያያዘም በየአካባቢው እየተካሄደ የሚገኘው ሰልፍ በአንዳንድ ተፎካካሪ ፓርቲዎች ተቃውሞም ክስም እየቀረበበት ይገኛል። ከተፎካካሪ ፓርቲ አመራሮች አንዱ የሆኑት የሲዳማ ሕዝብ አንድነት ዲሞክራሲያዊ ድርጅት ሊቀመንበር አቶ ሰለሞን ቦረዳ ገዢው ፓርቲ በድጋፍ ሰልፍ ሽፋን በኢትዮጵያ ብሔራዊ የምርጫ ቦርድ የወጣውን የጊዜ ሰሌዳ በመጣስ የምረጡኝ ቅስቀሳ እያካሄደ ይገኛል ብለዋል።
ወቅቱ ምርጫ ጊዜ እስከሆነ ጊዜ ድረስ ለሁሉም ወይም ለተፎካካሪ ፖለቲካ ፓርቲዎች ምቹ ሁኔታ ሊፈጠር ይገባል። ሜዳው የተስተካከለ መሆን ነው ያለበት። የተወሰኑ ክፍሎች እንቅስቃሴ በሚያደርጉበት ጊዜ ለሌሎች ደግሞ ምቹ ሁኔታ አለመፍጠር። እኔ አሁን በራሴ ፓርቲ እንቅስቃሴ ወይም ሰላማዊ ሰልፍ የሚያደርግ ከሆነ ላይፈቀድልኝ ይችላል። በምርጫ ቅስቀሳ ጊዜ ሳይደርስ የሚደረጉ ቅስቀሳዎች የምርጫን ተአማኒነት ስለሚያዛባው እነዚህ እነዚህ ነገሮች ሊታረሙ ይገባል ነው የሚለው። በዚህ ላይ ጥንቃቄ ሊደረግ ይገባል ብዬ ነው የሚያስበው። እንደ ፓርቲ ቅስቀሳ ነው እየተደረገ ያለው፣ በደንብ ይታወቃል።
የብልጽግና ፓርቲ አመራሮች በበኩላቸው የድጋፍ ሰልፎቹ በፓርቲው የተጠሩ ሳይሆኑ ሕዝቡ በራሱ ተነሳሽነት ያካሄዳቸው በመሆኑ ቦርዱ ካወጣው የጊዜ ሰሌዳ ጋር አይጣረዝም በማለት ለመንግስት የዜና አውታሮች እየገለጹ ይገኛሉ። የገዢው ፓርቲ አመራሮች አገሪቱ የምትገኘው በምርጫ ወቅት መሆኑን ከግንዛቤ በማስገባት በእኩልነት የመወዳደር መብቶችን ሊጎዱ ከሚችሉ ተግባራት ራሳቸውን እንዲያርቁ ሲል የኢትዮጵያ ብሔራዊ ምርጫ ቦርድ ከሳምንት በፊት መግለጫ ማውጣቱ ይታወሳል።
ችግር በጋራ መቆም በትግራይና በመተከል ከቤት ንብረታቸው ለተፈናቀሉ ሰዎች እርዳታ ለማሰባሰብ የተለያዩ የሰብአዊ እርዳታ ማህበራት በጥምረት ለመስራት መወሰናቸውን አስታውቋል። ይህ የእርዳታ ማሰባሰብ ስራ ሰብአዊነትና ፍቅር ለትግራይና ለመተከል ተፈናቃዮች በሚል መሪ ቃል የሚካሄድ ሲሆን ለተጎዱ ወገኖች ሁሉም እጁን እንዲዘረጋም ጥሪ ተላልፏል። ፀሐይ ጫኔ የጥምረቱን የሚዲያ አስተባባሪ አነጋግራ ተከታዩን ዘገባ አጠናቅራለች።
የኢትዮጵያ በጎ ፈቃደኛ ጋዜጠኞችና የኪነ ጥበብ ባለሙያዎች ለሰብአዊ መብቶች ማህበር ሰብሳቢና የጥምረቱ የሚዲያ አስተባባሪ ጋዜጠኛ በፈቃዱ አባይ ለዶይቼ ቬለ እንደገለጸው በጋራ የሚሰሩት ማህበራት ግሎባል አሊያንስ ለሰብአዊ ድጋፍ ጥምረት፣ የኢትዮጵያ በጎ ፈቃደኛ ጋዜጠኞችና የኪነ ጥበብ ባለሙያዎች ማህበር፣ የኢትዮጵያ ቀይ መስቀል ማህበር፣ የትግራይ እርዳታ አሰባሳቢ በጎ ፈቃደኞችና የመተከል እርዳታ አሰባሳቢ በጎ ፈቃደኞች ናቸው። ማህበራቱ ከዚህ ቀደም በሀገሪቱ የተለያዩ አካባቢዎች ችግር የደረሰባቸውን ወገኖች ለመርዳት ተበታትነው ይሰሩ የነበረ ቢሆንም በተናጠል ከመስራት ይልቅ ለጋራ ችግር በጋራ መቆም የበለጠ ጥቅም ያስገኛል፣ ወደ አንድነትም ያመጣል በሚል መሰባሰባቸውን አስረድቷል።
እናደርግ የነበረው ለየብቻችን ለየአካባቢያችን እርዳታ ማሰባሰብ፣ ማበረታታት፣ ልገሳዎች ማድረግ ስራዎችን በተበታተነ መልኩ ነበር ስናደርግ የነበረው። ቁጭ ብለን ስናስብ ግን ችግሩ በተበጣጠሰ መልኩ ሲመጣ እኛም ኢትዮጵያውያንን ለመርዳት እንደ ወገን ስንቆም በየክልላችን፣ በየአካባቢያችን፣ በየጎራችን ተከፋፍለን ተበጣጥሰን መሆናችን ከጥቅሙ ጉዳቱ አመዝኗል። በአንድነት ብንቆምና እኛ አንድ መሆናችንን ብናሳይ በተበጣጠሰ መልኩ ህብረተሰቡን በሀገር ውስጥም ከሀገር ውጭም ያለውን ህብረተሰብ ከምናዳክመው በተጠናከረና በአንድነት ወደ አንድ ቋት የሚገቡ ነገሮችን ብናደርግ ለችግሮች ደራሽ ለመሆንም የተጠናከረ እርዳታ ለማግኘትም ለማድረግም ለተቸገሩ ወገኖች ለመድረስም ጥቅም ያስገኛል ከሚል መነሻ ነው።
እርዳታ የማሰባሰቡ ስራ ሰብአዊነትና ፍቅር ለትግራይና ለመተከል ተፈናቃዮች በሚል መሪ ቃል የሚካሄድ ሲሆን ማህበራቱ ለተጎጂዎቹ ከሚያደርሱት የቁሳቁስና የገንዘብ ድጋፍ ባሻገር ከቤት ንብረታቸው የተፈናቀሉ ሰዎች ወገን እንዳላቸው እንዲሰማቸው ማድረግም ሌላው ትልቁ ዓላማቸው መሆኑንም ይገልጻል።
እኛ የምናሰባስብላቸው ቁሳቁሶች፣ ምግቦች፣ ደግሞ ገንዘቦች የእነሱን ችግር ከሀይቅ ላይ የሆነች አንዲት ማንኪያ የመጨለፍ ያህል ነው። ዋና ልናስተላለፍ የምንፈልገው መልእክት የሚያጠቋችሁ፣ የሚያሰድዷችሁ፣ የሚገድሏችሁ፣ ከአንድ ቦታ አንድ ቦታ እንዳትንቀሳቀሱ የሚከለክሏችሁ፣ እንደ ሰው ሰርቶ የመብላት መብታችሁን የሚነፍጓችሁ ግለሰቦችን፣ ቡድኖችን ቢኖሩ እነሱ ጥቂት ናቸው። ከነሱ እልፍ የሆነው አብዛኛው ኢትዮጵያዊ ግን ከእናንተ ወገን ነው። ወገን አላችሁ የሚለውን መልእክት ለማስተላለፍና አለንላችሁ፣ ከጎናችሁ እኮ አለን፣ ዝም ብንልም ነገሮች ስላልተመቻቹ ሁኔታዎች ስላልፈቀዱልን ዝም አልን እንጂ ዝምታችን ማንም ከጎናችሁ እንደሌለ እንዲነግራችሁ አንፈቅድም። ከጎናችሁ አለን ለማለት ያህል ነው።
በተናጠል ሲሰሩ ካጋጠሟቸው ችግሮች በመነሳት እርዳታ የማሰባሰቡ ስራ ቀላል ሊሆን እንደማይችል ይገልጻል። ያም ሆኖ የሚያጋጥማቸውን ማንኛውም ችግር በጋራ ለመወጣት መዘጋጀታቸውንም ያስረዳል።
ካሉን ልምዶች በተናጠል በየቡድኖች እንሰራ ስለነበረ አንዳንድ ግለሰቦች ወይም አንዳንድ ቡድኖች በቋሚነት ሁሉንም ነገር የመቃወም ባህሪ እንደሚያሳዩ ገብቶናል። ስለዚህ ምንም ተቃውሞ ቢመጣ፣ ምንም የእኛን ሀሳብ የሚያጣጥሉ ቡድኖችና ግለሰቦች ቢመጡ የእኛን አንድነት አይሸረሽሩትም። እኛ የመተከል አካባቢ እርዳታ የሚያሰባስቡ ልጆችን ወደ እኛ ስናመጣቸው፣ የትግራይ ክልል ችግሮች ለመቅረፍ በራሳቸው ተነሳሽነት የተነሱ ወጣቶችን ወደ እኛ ስናመጣቸው አንድነታችንን ልናሳይ ነው። የትግራይ ክልል ችግር የመተከል አካባቢም ችግር ነው። የመተከል አካባቢ ችግር የትግራይ ክልል ችግር ነው የሚል መልእክት እንድናስተላልፍ አንድ መሆናችንን ለማሳየት ስለሆነ አንድነታችንን የማይደግፉ፣ በአንድ መቆማችን የማይመቻቸው ማንኛውም ኃይሎች ቢመጡ ላንደናገጥ፣ አንድነታችንን ህብረታችንን ላንሸረሽር ተስማምተናል።
መተባበር፣ ሰውን መርዳትና መልካምነት መቼም ቢሆን ዘግይቶ አያውቅም የሚለው ጋዜጠኛ በፈቃዱ አባይ በትግራይና በመተከል ለተጎዱ ወገኖች ድጋፍ በማድረግ ሁሉም የበኩሉን እንዲወጣም ጥሪ አቅርቧል።
ከኢኮኖሚው ዓለም ነው። ወደ ኢትዮጵያ ከውጭ ሀገራት ከህጋዊ መንገድ በባንክ ገንዘብ ከመላክ ባሻገር የገንዘብ ዝውውር ሲፈጸም ይስተዋላል። መንግስት ህገወጥ የሐዋላ አስተላላፊዎችን ከገበያ ውጭ ለማድረግ ያለመ በሚል የገንዘብ ዝውውር ገደብ ጥሏል። ነጋዴዎች በገንዘብ ዝውውሩ ገደብ መቸገራቸውን እየተናገሩ ነው። በሌላ በኩል በአንድ ወር ጊዜ ውስጥ ለሁለተኛ ጊዜ በነዳጅ ላይ የዋጋ ጭማሪም ተደርጓል። የዛሬው ከኢኮኖሚው ዓለም መሰናዶ ስለ ጭማሪው አንደምታና ብሔራዊ ባንክ ስለጣለው የገንዘብ ዝውውር ገደብ ባጭሩ ያስቃኘናል።
ለተለያዩ ጊዜያቶች በነዳጅ ላይ በሳንቲሞች ደረጃ ጭማሪ ሲደረግ ቆይቷል። በዚህ ወር ለሁለተኛ ጊዜ በተደረገ የዋጋ ጭማሪ በአማካይ አዲስ አበባ ላይ ከ18 ብር ወደ 25.8 ብር ገብቷል። ይህ በተለይ በአዲስ አበባ ከፍተኛ የመነጋገሪያ ርዕስ ሆኗል። ወይዘሪት ሀና ገነነው የአዲስ አበባ ነዋሪ ስትሆን የነዳጅ ዋጋ ጭማሪው አስደንጋጭ ነው ትላለች።
ከባድ ነው። በአንድ ወር ውስጥ ሁለት ጊዜ መጨመር አይደለም፣ በአመት በ2 አመት እንኳን ሲጨምር ከተማው ሌላው ነጋዴ የሚጨምረው ዋጋ ንረት አለ ሁልጊዜም አብሮ ተከትሎ የሚመጣ። እና በተለይ አሁን ባለንበት ሰዓት ደግሞ ይሄ የነዳጅ ጭማሪ ሌሎቹን ነገሮች የማስወደድ እንትኑ ከዚህ የበለጠ ከፍ ነው የሚለው እና ብዙ ሰው ላይ ተጽዕኖ የሚያሳድር ይመስለኛል። ከባድ ነው።
በሀረማያ ዩኒቨርሲቲ የኢኮኖሚ ትምህርት ክፍል ኃላፊና መምህር የሆኑት አቶ ፍሬዘር ጥላሁን ጭማሪው የዓለማችን የነዳጅ ዋጋ ባሽቆለቆለበት ወቅት በከፍተኛ ሁኔታ መጨመሩ ምክንያታዊ አይደለም ይላሉ።
የነዳጅ ዋጋ ላይ ያለው ሰሞኑን ጭማሪ ያየ ነው በወትሮ በታሪክ ምናልባት በእኛ ዘመን ያላየነው አይነት የአጨማመር margin ነው ይዞ ያደገው። እና እንደምናውቀው በቅርብ ጊዜ የነዳጅ ዋጋ በከፍተኛ ሁኔታ በዓለም ላይ የቀነሰበት ሁኔታ ተስተውሏል። በተለይ በዚህ በዋናው first round breakout of COVID እና ብዙም እንቅስቃሴዎች ስላልነበሩ ነዳጅ እንደውም አንዳንድ ጥናቶች የነዳጅ ዋጋ negative ገብቷል የሚሉ፣ below zero ሆኗል ብለው ያሉ ጥናቶች አሉ። ያ ደግሞ ለትራንስፖርት ነዳጅ ለማምጣትና extract አድርጎ አስወጥቶ ወደ ማደያ እስከ መውሰድ ድረስ፣ ማደያ ኮንትራት፣ የመኪና ትራንስፖርት and so forth ሲያስቡና የትራንስፖርት ዋጋ negative ያደርጋል እና የሚሉ ጥናቶች ወጥተው ነበር። All of the sudden የነዳጅ ዋጋ በዚህ አይነት margin እኛ ጋር ሲጨምር ለምንድን ነው የሚያስብል ጥያቄዎች ያስነሳል። በወቅቱ በከፍተኛ ዋጋ ቀንሶበት በነበረው የዛሬ 5-6 ወር በፊት የኢትዮጵያ መንግስት ባለን መረጃ ከፍተኛ የነዳጅ ክምችት በዛ በቀነሰ ዋጋ እንዳስገባ ይታወቃል። በየወሩ የንግድ ሚኒስቴር የሚያወጣው የዋጋ ተመን አለ። እንደሚታወቀው በየወሩ የወሩ መጨረሻ ላይ የሚቀጥለውን ወር የዋጋ ተመን በ5 ሳንቲም ምናልባት ወይም በ10 ሳንቲም አይነት ወይም fraction of coins ይጨምር ነበር። ከትናንት በስቲያ በወጣው የዋጋ ተመን ደግሞ የነዳጅ ዋጋ በቤንዚን ከ2 ብር በላይ የዋጋ ጭማሪ፣ በናፍጣም እንደዛው ኬሮሲን ከ2 ብር በላይ ጭማሪዎች ታይቷል። ይሄ እንግዲህ የነዳጅ ዋጋ ብዙ ጊዜ determine የሚደረገው በ international price ነው። የ international ዋጋ ነው። Item ኡም international commodity ነው እና የነዳጅ ዋጋ ትመና ላይ አቅራቢ ድርጅቶች ይታወቃሉ፣ አቅራቢ ሀገራት ይታወቃሉ። በቁጥር ምን ያክል እነ ኦፔክ ያላቸውም influence ይታወቃል። ሀገራት የተባበሩት አረብ ኤሚሬት፣ እነ ኳታር፣ እነ ኢራን ኢኮኖሚያቸው የሚደገፈው በነዳጅ ነው። ስለዚህ ኢኮኖሚ ፖሊሲ የሚለውጡት በ price of oil ላይ በሚያመጡት የዋጋ ለውጥም ጭምር ነው። አሁን ይሄ የዋጋ ለውጥ በጣም ከፍተኛ margin አሳይተው ከ2 ብር በላይ ቢያንስ በሊትር ነው እያልን ያለን እና በሊትር ከ2 ብር በላይ የዋጋ ጭማሪ እንዳለው መግለጫ ሰምተናል። ይሄ ያልተለመደ ነው።
ዘመናዊ የግብይት ስርዓት ባልተተከለባት ሀገር፣ ለዋጋ ጭማሪ ምክንያት የሚፈልግ ነጋዴ ባለባት ሀገር በነዳጅ ላይ የተደረገው ከፍተኛ የዋጋ ጭማሪ የኢኮኖሚ ዘርፎችን በሙሉ የሚነካ ውጤት እንዳለው ይገልጻሉ የኢኮኖሚ ባለሙያው አቶ ፍሬዘር።
እንግዲህ የእኛ ሀገር ኢኮኖሚ more of ምን ልንለው እንደምንችል አላውቅም። ነፃ ኢኮኖሚ ነው ለማለትም የሚያዳግቱ ነገሮች አሉ፣ ወይ command economy ነው ለማለትም የሚያዳግቱ ነገሮች አሉ። እንግዲህ የዋጋ አሁን የነዳጅ ዋጋን እየተመነ ያለው አንድ የመንግስት ተቋም ነው። ይሄ ወደ command economy ያመጣዋል። Market ኡ በትክክል ደግሞ ቢወስን ወይም በነፃ ኢኮኖሚ ብናየው ምን ያክል ሊሆን ይችላል የሚለውን አናውቅም። ያው የመንግስት ድርሻ ድጎማም በከፍተኛ ሁኔታ ስለሚስተዋል ማለት ነው የዚህ የነዳጅ ግብይት ላይ። አሁን ይሄ የነዳጅ ዋጋ ምን አይነት effect አለው? ልክ diffusion effect የሚባል አለ በኢኮኖሚክሱ። በአንድ click ስታደርግ ልክ እንደ አንድ አምፖል እዚህ ጋር አንድ ማብሪያና ማጥፊያ ስትነካ የአንድ በርካታ 100 በላይ አምፖሎች የማብራት ወይም የማጥፋት click ነው የነዳጅ ዋጋ ማለት። ይሄ diffusion effect በደንብ ይስተዋላል። አንዳንድ የሚነሳ ነገር አለ። የነዳጅ ዋጋ ሲጨምር ለምንድን ነው የቲማቲም ዋጋ የሚጨምረው? የነዳጅ ዋጋ ሲጨምር ለምንድን ነው ገበሬው ያበቀለው የግብርና ምርት ዋጋ የሚጨምረው የሚል ተያያዥ ጥያቄዎች ይነሳሉ። የኛ ሀገር ኢኮኖሚ ግብርና ነው፣ ስርዓቱም ያልዘመነ ነው ይታወቃል። አሁን የነዳጅ ዋጋ በዚህ ያክል margin ሲጨምር የሌሎች ቁሳቁሶች እና አገልግሎቶች ዋጋ የሚጨምረው ከነዳጅ ጋር የተያያዙ linkage ኦች አሏቸው። ለምሳሌ አንድ ገበሬ መጥቶ ቲማቲም ቢሸጥ next በዛ እሱን በሸጠበት ገንዘብ ምንድን ነው የሚገዛው ነው ሊገዛ የሚችለው? ለምሳሌ ወይ ጨው ነው ወይ ስኳር ነው። ያ ጨውና ስኳር ከትራንስፖርት ነፃ የሆነ አይደለም። በኢኮኖሚ ውስጥ አንድ ትልቁ factor of any determination of price የሚለው ዋጋን ለመወሰንም የኢኮኖሚ ስርዓቱንም በደንብ ለመቆጣጠር በዋናነት affect የሚያደርገው factor ይሄ mobility ነው። እቃዎች እና እቃዎች እንቅስቃሴ ያደርጋሉ ከቦታ ቦታ፣ ሰዎች ከቦታ ቦታ እንቅስቃሴ ያደርጋሉ። ንግድ የእንቅስቃሴ ቢዝነስ ነው። Part of እንቅስቃሴ transportation ውስጡ አለው። ስለዚህ በአንድም ይሁን በሌላ ይሄ mobility በነዳጅ ዋጋ effect አለው። ስለዚህ የ mobility ላይ የሚያመጣው hindrance ለምሳሌ ነዳጅ ከሌለ እዛ ደቡብ ክልል ወደ ሻሸመኔ የሚመረት በቆሎና ድንች ወደ ምስራቁ ሀረርጌ ላይመጣ ነው ማለት ነው። ስለዚህ ዋጋው የድንች ዋጋ ሀረር ላይ ጨመረ ቢባል yes ከሻሸመኔና ከደቡብ የሚመጣው ድንች ይህን ትራንስፖርት ስለሚፈልግ ነው እያልን ያለ ነው። አሁን በ1 ሊትር ላይ 2 ብር መጨመር የሚያመጣው effect አንድ መኪና 200 ሊትር ቢጠቀም 400 ብር እየጨመርንበት ነው ማለት ነው። ይህን 400 ብር እሱ በእያንዳንዱ ዋጋ ላይ price ያከፋፍለዋል ማለት ነው። ስለዚህ በአንድም ይሁን በሌላ የነዳጅ effect ይሄ አሁን ያለው የ diffusion effect እጣ ፈንታ ነው ማለት ነው የዋጋ ንረት የሚያመጣው።
ሌላው የኢኮኖሚው ትኩሳት ሆኖ የሰነበተው ብሔራዊ ባንክ ከብር ቅያሬ ጋር ተያይዞ በገንዘብ ዝውውር ላይ እገዳ ጥሎ የነበረ ቢሆንም የገንዘብ ቅያሬው ካለቀ በኋላ ላላ አድርጎት ነበረ። ሰሞኑ ደግሞ አንድ ሰው ወደ ሌላ ሰው በጥሬ ገንዘብ የማስቀመጥ ክልከላ ተጥሏል። በተጨማሪም አንድ ሰው ከሂሳቡ ገንዘብ ማዘዋወር ወይም ማውጣት የሚችለው በሳምንት አምስት ጊዜ ብቻ እንዲሆን ተደርጓል። ይህ የንግድ ስርዓቱን ክፉኛ